እንደምን አመሻችሁ።
እግዚአብሔር ይመስገን።
እስከዚች ሰዓት የጠበቀን ክፋታችን የታገሰ ክፉ ነገራችን በአደባባይ ሳይገልጥ ከሰው መሃል የሚያቆመን የሰላማችን ራስ መድኃኒታችን ክርስቶስ ስለማይነገር ስጦታው ስሙ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አእላፍ መላእክት ሌሊት ከቀን ምስጋና እንደ ዝናብ ቢያጎርፉ ክብሯን ከማይዘልቁት እናቱ ከድንግል ማርያም ጋር የተመሰገነ ይሁን።
አሜን።
በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን።
አሜን።
ብዙ ነገር አንነጋገርም። አንድ 5 ደቂቃ ነው እንደው መቼስ እንኳን አደረሳችሁ ለማለት ነው እንጂ ይሄ የተማረ ሕዝብ ስለሆነ የተማረ ሕዝብ አይሰበክም፣ ነውር ነው። ተምሮ ማስተማር የሚባል የትምህርት ዘዴ አዲስ አበባ እንዳለ ሰምቻለሁ። እኔ አዲስ አበባ አይደለም የምኖረው። ተምሮ ማስተማር የሚባል ስላለ ያው እኔም ከተማርኩት አስተምራችኋለሁ እና ሳይማሩ ማስተማር ስለሌለ የተማሩትን ስለሆነ አሁን ከተማርነው ነው ርዕስ የምመርጠው ማለት ነው። አሁን ከጭውውቱ የተማርነው አለ፣ ከተማርኩት እንማማራለን። ርዕሴ ምን ይሆናል? ጥምቀተ ባህር በሚል ርዕስ እንማማራለን ማለት ነው። በተወሰነ ደቂቃ ጥምቀተ ባህር ማለት ነው፣ ግዕዝ ነው። የስሙ ትርጉም የመጠመቂያ ባህር ማለት ነው በአማርኛ ሲተረጎም። ስለዚህ የትምህርታችን ርዕስ ምን ይሆናል ሲባል የመጠመቂያ ባህር የሚል ይሆናል። አሁን ቅድም እንደሰማችሁት አዲስ አበባ ላይ በመርጨት ነው፣ ጎንደር ላይ ደግሞ በውስጥ በመዘፈቅ ነው ተብለን ተምረናል እና ጥምቀተ ባህር በሚል ርዕስ እንማማራለን። እግዚአብሔር የሕይወታችን ምዕራፍ እንዲያመለክተን ቅዱስ ፈቃዱ ይሁን። እንግዲህ ዛሬ አንድ ሶስት ነጥቦችን ብቻ ነው የምናየው። ዛሬ ጌታችን መድኃኒታችን ጥምቀተ ባህር የሚባለው ከሃይማኖታዊ ትርጉም አልፎ ደግሞ ከመንፈሳዊ ሕይወት ጋር ትርጉም አለ። ይህ ጥምቀተ ባህር የሚባለው መንፈሳዊ ትርጉም አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት እንደተጠመቀ ሁላችሁም ታውቁታላችሁ። ማን አጠመቀው? ቅዱስ ዮሐንስ መጥምቅ። በየት ተጠመቀ? በዮርዳኖስ። ሁሉንም እናውቀዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና በባህር መካከል ተጠምቋል። ለምንድን ነው የምትለውን ትንሽ አይተን እንጨርሳለን ማለት ነው። ጌታችን የተጠመቀው በዮርዳኖስ ወንዝ ነው የተጠመቀው። ዮርዳኖስ ደግሞ ባህር ነው። ከባህር ውስጥ ነው ሄዶ የተጠመቀው። የተጠመቀው ደግሞ ወረፋ ጠብቆ ነው። እንደምናውቀው እምድኅረ ተጠምቁ ኩሉ ሕዝብ ተጠምቀ እግዚእ ኢየሱስ ይላል። ሁሉም ሕዝብ ከተጠመቁ በኋላ ጌታችን ኢየሱስ ክርስቶስ ተጠመቀ ይላል። ራሱ ሂዶ እንደተጠመቀ ሁላችን እናውቀዋለን። እና ወረደ ወልድም እያልን የምንሰብከው የምንዘምረው ይሄን ነው። ለመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር የተጠመቀ ለምንድን ነው የሚለውን ከሕይወታችን ጋር አገናኝተን ጥቂት እናየዋለን። ሃይማኖታዊ ታሪኩን ስለምናውቀው ጌታችን ኢየሱስ ክርስቶስ በዛሬው ዕለት የተጠመቀባቸው በባህር የተጠመቀባቸው ምክንያቶች አንደኛው ባህርን ለማብራት ነው። ባህርን ለማብራት፣ ባህርን ለማብራት። ሁለተኛ ደግሞ ለጥምቀት ኃይልን ለመስጠት ነው። ለጥምቀት ኃይልን ለመስጠት የመጀመሪያው ባህርን ለማብራት ነው። ሶስተኛው ባህርን በምሳሌ ትርጉም ለመስጠት ነው። አራተኛው በባህር ውስጥ የተደበቀውን ጉድ ለመደምሰስ ነው። እነዚህን አራት ነገሮች እያንዳንዳቸውን እንደው በጥቂት ደቂቃዎች እናያለን እና እግዚአብሔር ልቡናችን ይክፈትልን። መቼስ ልብ እግር አለው እንደምታውቁት። የልብ እግር ደግሞ ውቅያኖስ አይወስነውም፣ ተራራ አይገድበውም፣ ደመናም አይገድበውም። ይሄዳል። ልብ እግራም ነው። ሰሎሞን እንዲህ ይላል መጽሐፈ መክብብ ምዕራፍ 5 ላይ ሶበ ተሐውር ውስተ ቤተ እግዚአብሔር ዕቀብ እገሪከ ይላል። ልጄ ወደ እግዚአብሔር ቤት በሄድክ ጊዜ እግርህን ጠብቅ ይላል። እግርህን ጠብቅ ወኢትጐጉ በአፉከ፣ ባፍህም እናገር እናገር አትበል፣ አትቸኩል። ይሄ የገጠር አባቶቻችን ሲሳደቡ እንዲህ ይላሉ። አንተ ይላሉ እንዲህ ወገኔማ እንደው ጥሩ አገጨ ቀልጣፋ አይደል ይላል። አገጨ ቀልጣፋ ታውቃለህ?
አገጭ የት እንደሆነ ታውቃላችሁ? የከተማ ሰው ስለሆናችሁ ታውቁት አታውቁት አላውቅም፣ ያውቀዋል። አገጭ የሚባለው ይሄ ነው፣ ታችኛው ማለት ነው። ይሄ እንዴት የወሬኛ ሰው ምን ያህል እንደሚንቀሳቀስ እዩትና እገሌ ምን ያህል አገጨ ቀልጣፋ ነው ይላል። ሰሎሞን ምን አለ? ወኢትጎጉ ባፉከ፣ ባፍህ አትቸኩል አለ። ከዚያ ቀጥሎ ደግሞ ምን አለ? ወቅረብ ለሰሚዐ ትምህርቶሙ ለጠቢባን፣ ይልቁንስ የጥበበኞችን አባቶችህን ጥበብ ለመስማት ፍጠን ይላል። ቅረብ ምንድነው? ይኸውልህ እግርህን ጠብቅ። ለሰሙ እንደ ሻሽ የሚነጠፉ እንደ ግንድ የሚረበረቡ መላእክት ስላሉ በእግዚአብሔር ቤት ላይ ስትሄድ ቅዱሳን እንዳጸድ በቅለው መዓዛ ቅድስናቸውን እየሰጡ ስላሉ በእነሱ ባሉበት ላይ እንዲህ በትዕቢት አትራመድ። ቸኮል ቸኮል ብለህም አትሂድ። አካሄድክን አሳምረው። ለወርቁ ግን እግረ ልቡናህን ጠብቅ ነው። እግረ ልቡናህን ከእግዚአብሔር ቤት ስትሄድ እግረ ልቡናህን ጠብቅ። እዚህ ተቀምጠህ እቤትህ፣ እዚህ ተቀምጠህ ስለምትበላው ጉዳይ፣ እዚህ ተቀምጠህ ስለምትጠጣው ጉዳይ አታስብ። እግረ ልቡናህን ጠብቅ። እግረ ልቡናችን እግዚአብሔር ይሰብስብልን። እሱ ነውና በአፍህ አትቸኩል። ይህ አንደኛ ፈጥነህ አትሳል ነው። ሁለተኛ ፈጥነህ አስተማሪ አትሁን። ሶስተኛ ደግሞ በአፍህ አትቸኩል ማለት እግዚአብሔርን ቶሎ ብለህ አታማረው። ሌላኛው ደግሞ ቤተ እግዚአብሔር ውስጥ መጥተህ ወግ ለማውጋት አትቸኩል። ወግ ዝም ብሎ ተራ ወግ ታውቃላችሁ? ወግ ማለት አሁን ሰው ወግ ሲያወጋ አይደክመውም፣ ሲማር ይደክመዋል። ወግ ለማውጋት አትቸኩል። ወሬኛ ሰው ይላል ሲራክ፣ ጦር የተተከለበት ሰው ያን ሊመዝ የሚቸኩልን ያህል ይሰማዋል። ጦር የተተከለበት ሰው ሰውነቱ ላይ ያን ሊመዝ የሚቸኩልን ያህል ወሬውን እስከሚናገረው ድረስ ምን ያህል ይቸኩላል ይላል። እንዲህ አትቸኩል፣ ይልቁንስ ጥበበኞች የሆኑ የአባቶችን ጥበብ ቅሰም። ከዚያ በኋላ አንተ ደግሞ የማር ወለላ የሆነ ሕይወት ታፈልቃለህ። ንብ ከአበቦች ይሄንን መዓዛ ትቀስም ትቀስም ትቀስምና ለነገስታቱ የሚበጅ ማር እንደምታፈልቀው ከአባቶች ጥበብን ቀስመ ቀስመ ለንጉሠ ነገሥት ለክርስቶስ የሚጥም ምግባር ወለላ አፍልቅ ስራ። ለዚህ ፍጠን ይላል። እግዚአብሔር ልቡናችን ይክፈት። ስለዚህ አሁን በባህር መጠመቅ ምንድን ነው? ይህን ነው የምነጋገረው። ጌታችን ኢየሱስ ክርስቶስ በባህር የተጠመቀበት ምክንያት አንደኛው ለምንድን ነው ያልኳችሁ?
ባህርን ለማብራት።
ባህርን ለማብራት ነው። ባህርን ለማብራት። ይሄ ባህር ማብራት የሚባለው ነገር ምንድን ነው ሲባል ባህሩ ውሃ ነው፣ ውሃ ነው። ያ ውሃ ሲበራ እንግዲህ ተመልከቱ፣ ሲበራ መጀመሪያ አስቀድሞ ይሄ ወይን ጠጅ ለመኳንንት ለመሳፍንት ከመቅረቡ በፊት ማሰሮ ይታጠባል፣ በደንብ ይታጠናል። ከዚያ በኋላ በዚያ የተቀመጠ ወይን ሲጠጡት ይጥማል። ክርስቶስ አስቀድሞ የምትጥም ጥምቀትን ለእኛ ከመስጠቱ በፊት ባህርን አጣፈጣት፣ ባህርን አበራት፣ በመዓዛ መለኮቱ በብርሃነ መለኮቱ አበራት። ያንን ባህር አብርቶ ከመልካም ራሱ እንደተናገረ ከመልካም ዛፍ መልካም እንጨት ይቆረጣል፣ መልካም ፍሬ ይለቀማል፣ ከክፉ ዛፍ ክፉ ፍሬ ይለቀማል እንደተባለ ከክፉ ሰው ክፉ ልጅ እንደሚገኝ ያው የአውዶክሲያ ልጅ ብርክሊያ ናት። የክፉ ልጅ ክፉ ነው። ከክፉ ክፉ እንደሚለቀም፣ ከክፉ ሰው ክፉ ልጅ እንደሚወጣ፣ ከመልካም ማህፀን ከጸጋ ዘአብ ተክለ ሃይማኖት እንደፈለቀ ከበጎ ማህፀን በጎ እንዲገኝ አስቀድሞ ጥምቀት ወላድ ናት፣ ትወልዳለች። ለዘላለም እስከ ምጽአት ድረስ ስትወልድ ትኖራለች። ስለዚህ ይችን ማህፀን ለማብራት ክርስቶስ ተጠመቀባት። ስለዚህ ዛሬ ክርስቶስ ባህርን ያበራባት ያንቦገቦገባት ቀን ናት እንጂ ጥምቀት የምትጠቅመው ሆና አይደለም ይላል ሊቁ ቅዱስ ቄርሎስ። ይህን ሲተረጉም ምንድን ነው የሚለው? አይ ጥምቀትስ ለእሱ የምትጠቅመው አይደለም፣ ባህርን ሊያበራ ተጠመቀ እንጂ። የክርስቶስ ጥምቀት ዮርዳኖስ ይላል። ዮርዳኖስ ከዝናብ ሲጥል የማይሞላ በጋ ሲመጣ የማይጎድል ሁልጊዜ መካከለኛ ሆኖ የሚኖር ውሃ ነው ይላል። የክርስቶስ ጥምቀት እሱን ከመጥቀም በታች እኛን ከመጥቀም በላይ ነው ይላል። ተመልከቱ። ይሄ ይገባ ይሆን ነው? ቀላል ነው። እሱን ከመጥቀም ምንድን ነው?
በታች።
በታች፣ እኛን ከመጥቀም በላይ ምን ማለት ነው?
በላይ።
ለሱ አይጠቅመውም ማለት ነው። ጥምቀቱ ለሱ አይጠቅመውም። እኛን ከመጥቀም በላይ ማለት ምን ማለት ነው? በላይ እዚህ ላይ ሆኖ ለእኛ ጥቅምን የሚያጎርፍ ነው ማለት ነው። ለሱ ግን አይጠቅመውም። ስለዚህ እንዲህ ነው የተጠመቀው፣ ሊያበራ ነው እንጂ ባህሪቱን ሊያበራት ሊያሳምራት ጨለማውን በባህር ላይ ያለውን ጨለማ ሊገልጥ ነው እንጂ ኋላ ከሕይወታችን ጋር እናየዋለን። ይሄ ባህር ማብራት የሚለውን ማለት ነው። መንፈሳዊ ትርጉም ተርጉመውታል አባቶቻችን። ስለዚህ ሊያበራ ነው እንጂ ጥምቀት የምትጠቅመው ሆነ አይደለም። አሁን ባህር በርቷል። በደንብ ልብ ብላችሁ ስሙ። ክርስቶስ በጥምቀቱ ባህርን አበራ፣ በደሙ ደግሞ ገደሉን ኮረብታውን ሁሉ አብርቷል። ለምሳሌ አሁን አባቶቻችን በገደል ተጥለው ይጸልያሉ። በገደሉ ላይ እንዲያው በገደሉ ተወርውረው ጤና ይወጣሉ እና አቡነ ተክለ ሃይማኖት ዝም ብለው ተጥለው ተወርውረው ይወጣሉ ተመልሰው። ለምንድን ነው ያ ገደል ቅዱሳንን እንኩት እንክትክት አድርጎ ሰብሮ የማስቀመጥ ኃይል የለውም? እንዴት? የክርስቶስ ደም አለ እዚያ ነጥቦበታል። ክርስቶስ የተሰቀለለት ደሙ ስለነጠበበት በዚያ ያለ አጋንንት ቅዱሳንን መውጋት አይችልም። ለዚህ ነው ትንቢተ ኢሳይያስ ላይ ሕፃን ይወዲ እዴሁ ውስተ ግበ አርዌ ምድር ወአልቦ ዘኢነክዮ ይላል። ዘይነክዮ የለውም። ምንድነው? ሕፃን ልጅ ይላል። ሕፃን ልጅ እጁን በእባብ ጉድጓድ ውስጥ ይጨምራል፣ እባቡ ሕፃኑን ሊጎዳው አይችልም ይላል። ይገርም። ሕፃን ልጅ እጁን በእባብ ጉድጓድ ውስጥ ይጨምራል፣ እባቡ ግን እባቡ ልጁ ይሄ በጉድጓድ ውስጥ ያሉት እባቦች ግን የሕፃኑን እጅ ሊጎዱ አይችሉም። እንዲያውም እባቦቹን አውጥቶ ይጥላቸዋል። ከዚያ ጉድጓዱ ደግሞ ያማረ ይሆናል ይላል። ክፉ ላልሆኑ ለበጎ ለሌሎቹ አራዊት መጠጊያ ይሆናል ይላል። ሕፃን የተባለ ክርስቶስ ነው። ጉድጓድ የተባለ ይህ ዓለም ነው። በዚህ ዓለም እጅ የተባለች ስልጣኑ ናት። ሕፃን ልጅ ሕፃን ኢየሱስ ክርስቶስ በሕፃን አምሳል የተገለጠ ኢየሱስ ክርስቶስ ስልጣኑን ወደዚህ ዓለም ይዞ ይመጣል። ይሄ የእባብ የተባለ ዲያብሎስ ነው። በዲያብሎስ ጉድጓድ ውስጥ ያስገባል የተባለው የዲያብሎስ ጉድጓድ ይህች ዓለም ናት። በዚህ ሰደደ፣ ግን ምንም አልጎዳቸውም። ይልቁንም እባቦችን አውጥቶ ይጥላል ተብሎ ተነግሮለታል። ዲያብሎስን ጠርጎ ማስወጣት ነው። ወደ ምስጢር ደግሞ ወስዶ ሲኦል ውስጥ ገብቶ እጁን የተቸነከረ እጁን ሰዶ እሱን መያዝ ብቻ ሳይሆን ዘርፎ፣ በነገራችን ላይ ክርስቶስ ዲያብሎስን ዘርፎታል። መዝረፍ የጀመረው ደግሞ የተሰቀለ ዕለት ብቻ አይደለም። ክርስቶስ የዘረፈው ከድንግል ማርያም ከመጸነሱ በፊት ዘርፎታል። ገብቷችኋል? ባህሪያችን ከዲያብሎስ ዘርፎታል ክርስቶስ። ይህ እርኩሰት የሚገባውን ባህሪያችን ዘረፈው። ድንግል ማርያምን እኮ ክርስቶስ ከዲያብሎስ ቀምቶታል። ማለት ምን ማለት ነው? ምንም እንዳያደርጋት ቀምቷል ክርስቶስ። የኃጢአት ምንም የኃጢአት ነቀዝ እንዳያገኛት ባህሪዋን ቀምቷል። ዲያብሎስ እንዳያገኝ አድርጓል፣ ሰውሮበታል። ስለዚህ ክርስቶስ እኔ የሚገርም ነው በእውነት ተወልዶ እኛን ዘርፏል። ምርኮን ማርከህ ወደ ላይ ወጣህ እንደተባለ ማለት ነው። ከዚያ በፊት ድንግል ማርያምን ጠፍታ አይደለም የማረካት፣ እንዳይገኝ አድርጎ እሱ እንዳይደርስባት አድርጎ ዘርፎታል። ባህሪያችን የራሱ ወደ ማድረግ ዘርፎታል ዲያብሎስ። ያ መማረክ የጀመረ ደግሞ በሕፃንነቱ በግብፅ በረሃ ጣዖታትን እያንቀጠቀጠ ሲዘርፍ ነበር። ይሄ ዝርፊያ ነው። ከዚያ በኋላ ደግሞ ሲኦል ውስጥ ገብቶ ምንም ሳይጎዳ እሱ ብቻ እሱ መጎዳት ሳይሆን እኛንም ከጉዳት አውጥቶ ሟጦ አውጥቷል። ስለዚህ ባህርን ሲቀድሳት በዚያ ውስጥ ያለው እኩይ ተግባር ሁሉ እንዲቀር፣ ከበጎ ነገር በጎ ነገር እንዲፈልቅ፣ የእኛ ጥምቀት እኛ በጎ ልጆች እንድንሆን ከበጎ ባህር እንድንጠመቅ ባህርን ለመቀደስ ተጠመቀ። ተራራውን ገደሉን ለመቀደስ ተሰቀለ። ክርስቶስ የተሰቀለለት ተራራውና ገደሉ ብቻ ሳይሆን ሰማይን በደሙ መረጨት። ይሄ ጠፈር ቆሽሾ ነበር። ጣዖት እያመለኩ ለጣዖቱ እያረዱ ያን እያጤሱ በጣዖት ጢስ በጣዖቱ መስዋዕት ጢስ ተበክሎ ነበር ሰማዩ። ያ ተቀድሷል። ለዚህ ነው ቅዱስ ያሬድ ምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ያለ። ምድርም ሰማይም ፋሲካን ታደርጋለች በክርስቶስ ደም ታጥባለችና። ይህንን ይሄ ለጣዖቱ የሚቀርበው ጢስ በክሎት የነበረውን ይህን ጠፈሩን በደሙ መረጨት በመዓዛው ቀድሶታል። ይሄንን ሰማይና ምድር አሁን ገደሉን፣ ኮረብታውን፣ ጉድጓዱን፣ ዋሻውን በደሙ ስለቀደሰላቸው በዚያ ውስጥ እየመነኑ እነርሱ ዋሻው ራሱ ከምግባር እየተወለዱ የሚወጡበት የአባቶቻችን የጽድቅ ማህፀን ሆኗቸዋል። የጽድቅ ማህፀን ለምን? በደሙ ስለተቀደሰ። ጥምቀቲቱን ደግሞ በጥምቀቱ ስላበራት ባህሪቱ ብሪት ስለሆነች ብሩሃን እንድንሆን ክርስቲያኖች ያማረብን እንድንሆን ባህሪቱን ለማብራት ዛሬ ተጠመቀ። ባህሩን ገደሉን ያበራልን ክርስቶስ ለዘላለም የተመሰገነ ይሁን። አሁን ክርስቲያን ሲኖር ይሄን ነው ማሰብ ያለበት። አሜሪካ የሚኖር፣ ጃፓን የሚኖር፣ ጎጃም የሚኖር፣ ባህር ዳር የሚኖር፣ ወለጋ የሚኖር፣ በቃ የትም ሀገር ይኑር እንደ ቸርነቱ የሆነ ሆኖ ግን ይሄ ሁሉ ነገር በክርስቶስ የተቀደሰ ነው። አብርቶታል። ሰው ሁልጊዜ ይፈራል። አብርቶታል። እያንዳንዱን ቦታ አይቶታል። እንደውም ዳዊት ምንድን ነው የሚለው? አንድ አባት ነበሩ፣ አባ በጸሎተ ሚካኤል እና ምንድን ነበር የሚሉት? ንጉሱ ጋር ይጣላሉ። ንጉሱ ጋር ሲጣሉ ቢላቸው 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 እምቢ አላቸው። አቡነ አሮንም ይሄ ተደግሞባቸዋል። መጨረሻ ላይ ይሄን ሰውዬ ውሃ ከሌለበት አለት ላይ ወስዳችሁ እዚያ ላይ አስተኙት። ፀሐዩ በጣም ከፍተኛ ከሆነ ውሃ ጠብ ከማይልበት አለት ላይ ወስዳችሁ አስተኙት። ከዚያ ሲጨንቀው ክርስቶስን መስደብ ይጀምራል ተባለ። ምንድን ነው የተደረገው? ለንጉሱ ምድራዊ ሕግ ይገዛል ተባለ። ምን እያሉ ነው የሄዱት? ውስተ ኩሉ በሐውርት መለኮቱ የሚለው የዳዊት ጥቅስ፣ ውስተ ኩሉ በሐውርት መለኮቱ፣ የእግዚአብሔር ግዛቱ መለኮቱ ወይም ግዛቱ በሁሉም ቦታ አለ እያሉ ሄዱ። ይህን ጥቅስ ሁላችን እናውቀዋለን እኮ፣ ግን ውሳጣዊ መንፈሳዊ ምስጢሩን ነው የማንኖርበት እንጂ የእግዚአብሔር ግዛቱ በሁሉም ቦታ አለ ማለት አለቱም ላይ ሄጄ ብተኛ አለ እዚያ ማለት ነው። አለ እዚያ። ያም ቢሆን የክርስቶስ ደም አለበት፣ ነጥቦበታል። ለክርስቶስ ሊታዘዝ ግዱ ነው እያሉ ሄዱ። ያው ወስደው አለቱ ላይ አስተኟቸው። ከዛ በኋላ ምንድን ነው የተደረገው? አለቱ ላይ ሲያስተኟቸው ያ አለት የእሳቸው ጣት ቀጥታ ሄዳ ስታርፍበት ውሃ አፈለቀ። ይሄ ምንድነው? ውስተ ኩሉ በሐውርት መለኮቱ። የጋማው አለትም ላይ ክርስቶስ አለ፣ በረሃውም ላይ ክርስቶስ አለ። ባህሩን በጥምቀቱ አበራ፣ ገደሉን፣ ኮረብታውን፣ ሌላው ቀርቶ ይሄ ብቻ አይደለም፣ ዘንዶውም፣ አንበሳውም፣ ጅቡም፣ እባቡም ቢሆን ማለት ነው። በጣም የሚገርመው ይሄ ሁሉ ቢሆን ክርስቶስ ደሙን ባፈሰሰባት መሬት ላይ ስለሚኖር፣ ክርስቶስ በቀደሳት መሬት ላይ ስለሚኖር ሃይማኖት ላለው ክርስቲያን ምንም ሊያደርግ አይችልም። ይሄ ሁሉ እንኳ ቢሆን ማለት ነው። ለምን? ክርስቶስ ማርኮታል፣ አብርቶታል። እንግዲህ ምንም ነገር ይሆን ይኸው ዘንዶ ውስጥ የሚሆን በቃ መጡ እኮ ሁልጊዜ ያው ስለምወዳቸው እሳቸው እናገረዋለሁ። የአቡነ ተክለ ሃይማኖት ጉዳይ በቃ 60 ክንድ ዘንዶ መጣ። በቃ 60 ክንድ ዘንዶ ቀንድ አለው፣ የወርቅ ቀንድ። አባታችን ፈጀን እኮ አሉ። መቼም ፈሪ ሰው ማት ማውራት ነው ስራው ማለት ነው። ሃይማኖት የሌለው ሰው ያው ማዕበል ማዕበል እንደሚጠራው ፍርሃት ደግሞ ሃይማኖት ክደት ይኸው ሃይማኖቱ ያልጸና ሰው ፍርሃትን፣ ፍርሃት ደግሞ የሌለው ክደትን ያመጣል። እና ፈጀን አሉ። ምን ያስፈራቸዋል? ምን ያስፈራቸዋል ተባለ። በኋላ ሲያማትቡበት ዘንዶ ከሁለት ስንጥቅ አለ። እስኩ ስፍሩ አሉት። ከእንዳው እስኪ ስንት ክንድ ይሆናል አሉት። በእውነቱ ማለት ነው። እንዲህ ነው በእውነት አባቶቻችን። ይሄ ለምንድን ነው ዘንዶ በእሳቸው ላይ ስልጣን የሌለው? ለምንድን ነው? ክርስቶስ በደሙ ባጠባት መሬት ላይ ይኖራል እና ለክርስቶስ ሊታዘዝ ግድ ነው። ይሄ ብቻ አይደለም፣ እንበላ እንኳን ብለው ወደው ይሄ አመፀኛ ስጋዬ ክርስቶስን ከሚያስቀይም አውሬ ቢበላውና ነፍሴ ቢያብርባት እያሉ ሲሄዱ ነበርና አቡነ ገብረ መንፈስ ዘንዶ ወዳለበት ከቴም ዘንዶ ደግሞ እየተርመሰመሰ ይጫወታል ወደ እሳቸው ጋር ማለት ነው። እንኳን ሊበላ ለምን ተራራውም የበራ ነው፣ ገደሉም የበራ ነው፣ በክርስቶስ ባህሩም የበራ ነው። በዚች ምድር ያኖረን እግዚአብሔር ይመስገን። ሁለተኛ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የተጠመቀበት ምክንያት ምንድን ነው ሲባል ለጥምቀት ኃይልን ለመስጠት ነው። የቤተ ክርስቲያናችን መሰረታዊ ትርጓሜ ነው። ከእኔ እንዳላፈለግኩት እግዚአብሔር ያውቃል። ምንድን ነው ለጥምቀት ኃይልን ለመስጠት ማለት? ከዚያ በፊት በጣም ብዙ ጥምቀት ነበረ። አባቶቻችን ተጠምቀዋል። ብዙ ጥምቀት በእግራቸው እየተጠመቁ ተሻግረዋል። በዮርዳኖስ በጣም ብዙ ቦታ ላይ ተጠምቀዋል። ያ ጥምቀት ኃይል የለውም። ኃይል ስለሌለውም ከሲኦል ሊያወጣቸው አልቻለም። ለዚህ ነው እኮ አባ ጊዮርጊስ አይ ኦ ድንግል አይኑ ፈውስ ወአይኑ መድኃኒት ዘተገብረ ዘእንበሌኪ የሚለው። እንዲያው እመቤታችን አንቺ ሳትኖሪ አንቺ ከመወለድሽ በፊት ምን አይነት መድኃኒት ተደርጎ ነበር ይላል። ምን አይነት መድኃኒት አለ? ጥምቀትም ይባል ይረጩም በደምም ይታጠቡ መስዋዕትም ይብሉ፣ እንዲያው ግን አንቺ እውነተኛውን ምንጭ ከማፍለቅሽ በፊት ምን አይነት መድኃኒት ነበር ይላል። ተመልከቱ። እና ከዚያ በፊት የነበሩ ጥምቀቶች ኃይል አልነበራቸውም። ከሲኦል የሚያወጡ አይደሉም።
በመከራም የሚያጸኑ አልነበሩም። ዝም ብለው ጊዜያዊ በረከትን የሚያሰጡ በምድር ብቻ በረከትን አሰጥተው የእግዚአብሔር ሕዝብ ነን እያሉ በምድር አበርክተው የልጅ ልጅን እስከ ማሳየት እድሜ ጨምረው የነፍስን እድሜ ግን መቀጠል አልቻሉም። በምድር ላይ በረከት ይበላል፣ የሰማይ በረከት ግን አልተበላም። ይሄ ስለሆነ ተመልከቱ፣ ይህ በፊት ጥምቀት ኃይል ስላልነበራት የጥምቀትን ኃይል ለመስጠት ክርስቶስ ተጠመቀ ብለው አባቶቻችን ይተረጉሙልናል። የጥምቀት ኃይል ምን ያደርጋል ቢባል ተመልከቱ፣ የጥምቀት ኃይሏ ሰው መከራ እንዲቋቋም ብቻ አይደለም የምታደርገው። ከቃሉ ጋር ናችሁ። ጥምቀት ሰውን የተጠመቀ ሰው ክርስቲያን የሆነ ሰው መከራን እንዲቋቋም ብቻ አይደለም የምታደርገው፣ በመከራ ላይ እንዲሰለጥንበት ነው የምታደርገው። በመከራ ላይ መሰልጠን ይሄ እንትን ነው መሰላችሁ። መሰልጠን ማለት በቤተክርስቲያናችን ቋንቋ ምን ማለት ነው? መሰልጠን እገሌ በእገሌ ላይ ሰለጠነበት ምንድን ነው? አቤት
አየለበት፣
የበላይ ሆነበት ማለት ነው። ሰለጠነበት እና ይኸውልህ ይሄ ነው መጠመቅ የሚያመጣው ጥቅም። መከራን መቋቋም ብቻ አይደለም። ምንድነው ታዲያ የሚያመጣው ሲባል በመከራ ላይ መሰልጠን። አሁን ይኸው እንግዲህ መከራውን ይሰለጥኑበታል ማለት ምን ማለት ይንቁታል። እንዲያውም አባቶቻችን እኮ ስለ ቅዱስ ጊዮርጊስ ሲያስተምሩ ቅዱስ ጊዮርጊስን መከራው ሳይሆን ያሰቃየው እሱ ለመከራው ስቃይ ሆኖበታል ይላል። እሱ ራሱ ለመከራው ስቃይ ሆኖበታል። መከራው በቅዱሳን ይሰቃያል እንጂ መከራው እነሱ ያሰቃያል። ይሄ ነው በመከራ መሰልጠን የሚባለው። በእሳቱ ላይ መሰልጠን፣ እየተገረፉ መሰልጠን፣ እየተደበደቡ በዱላው ላይ በመደብደቡ ላይ መሰልጠን፣ እየተራቡ በመራቡ ላይ መሰልጠን፣ በጦር እየተወጉ በጦር በመወጋቱ ላይ መሰልጠን። በዚህ አቅም ላይ ስንደርስ ነው በክርስትና ሕይወት እያደግን ነው የሚባለው እንጂ እንደው ዝም ብለን የእግዚአብሔር ልጆች ገዳማትን ስለተሳለምን በዓል ስናከብር ስናከብር ጸበሉ የኛ የኛ እያልን ስላልን አይደለም። ወደዚህ ስናድግ ነው። በመከራ ላይ ወደ መሰልጠን ስንሄድ አሁን ትንሽ ነገር ስታጋጥመን ይላል። አሁን በቃ ሁልጊዜ ሰው እኮ ማን ይችለናል የሚል መዝሙር እየዘመረ ነው። አሁን ስትሰሙት እንደሆነ ማን ይችለናል ይላል መዝሙሩ ስትሰሙት በእውነት ግሩም ነው። ታዲያ አሁን ጉንፋን ግን ይችለናል አይደል? ጉንፋን ይችሎን ይገኛል። ሆድ ህመም ችሎን ይገኛል በእውነቱ ማለት ነው። አሁን ለተማሪው ውጤት መቅረት ይችለዋል። ማን ይችለናል ብሎ ነበር አይደል? ይሄ ውጤት ሲቀር እግዚአብሔር ያማርራል። ቻለው ማለት ነው። እሱ ደፈረው። ምን የመሰለውን ጀግና የሃይማኖት ጀግና ነው ሲል ነበረ። ይጀግነዋል። ስራ መባረር ይደፍረዋል። ማጣት ይደፍረዋል። በቃ ትንሽ ነገር ማግኘት ይደፍረዋል። በዚህ ላይ መሰልጠን ይሄን የጥምቀት ኃይል ይቺ የምንጠመቃት ጥምቀት እንዲያው ዝም ብሎ አይደል፣ ወደዚህ ማደግ እግዚአብሔር ወደዚህ ያሳድገን። በእውነት በመከራ ላይ መሰልጠንን አልለመድንም ገና። በመከራ መሀል ሆኖ ክርስቶስን ማምለክን መከራውን አንዱ በጣም ግብረ ሐዋርያት ላይ ክርስቶስን እንዳትጠሩብን ብሎ ተገረፉ ተገረፉ ተገረፉ። በኋላ ሲገረፉ ቆይተው ሲወጡ እንዴት አለ? ወወፁ እንዘ ይትፌስሑ እስመ ከፈሎሙ መንፈስ ቅዱስ። መንፈስ ቅዱስ ስላደላቸው የከረመ ወይን ጠጅ እንደጠጣ ሰው ፊታቸው እየበራ ወጡ። ይሄ በመከራ ላይ መሰልጠን ይሄ እኮ ነው በእውነቱ። ሲገረፉ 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 ቆይቶ ትክደዋለህ፣ እኔስ አልክደውም። እንዲህ አይነት ይሄ በመከራ ላይ መሰልጠን ነው። በረሃብ ላይ መሰልጠን፣ በበሽታ ላይ መሰልጠን፣ በመታሰር ላይ መሰልጠን። እንዲህ አሁን በአጋንንት ላይ ደግሞ መሰልጠን። አሁን እንደው ሁልጊዜ እዚሁ ላይ ልጨምር፣ መቼስ አትሰለቿቸው መቼም አቡነ ተክለ ሃይማኖት አጋንንት ተሰብስበው ሲደበድቧቸው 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 አደሩ። አሁን ሊገሉ ነው፣ ገድየው ልረፍ እንደው አሰቃይ በጸሎቱ ብለው ነው እንግዲህ። አሁን እሳቸው በዚያ ድንጋይ ላይ ሰልጥነውበታል። ዝም ብሎ ይደበድባቸዋል። ዝም መጨረሻ ላይ ቅዱስ ሚካኤል መጥቶ እንደ አንተ ጅን እንደ አታማትም እንደዚህ ሲገል አላቸው። ምን አገባ ብዬ ነው ለእሱ ነው የማማትብለት። ይህ እንግዲህ በመከራ ላይ መሰልጠን። ካማተብኩት ስጋዬን አይደበድብም፣ ካልደበደበ ነፍሴ ትርፍ አታገኝም። ስለዚህ ካማተብኩማ ይሸሻል ፈርቶ። ስለዚህ ምን ብዬ ነው ለእሱ ማማትብለት እያሉ እንደዚያ ደግሞ እንዳትሉ እሳቸው ላይ ስላልደረስን አጉል መጃጃል ነው ይባላል። አማትበንም አልሆነኛንስ ማለት ነው። እና ይሄ በመከራ ላይ መሰልጠን ይሄ ነው በእውነቱ ማለት ነው። አሁን በቃ በማጣታቸው ላይ ይሰለጥኑበታል። በቃ ይሰለጥኑበታል። አሁን ቅጠሉን ይሄዱና አቡነ ተክለ ሃይማኖት በአብይ ጾም ሽምጥጥ አድርገው ይሄ ሰውነቴ ብይ ይሏታል። ከተመቸሽ ብይ፣ እምቢ ካልሽ ታይ። በዚህ ላይ መሰልጠን፣ በመራራው ላይ መሰልጠን፣ በብቸኝነቱ ላይ መሰልጠን፣ ይሄ የጥምቀት ኃይል ነው። እንዲሁ ጥምቀት ቀልድ አይደለም በእውነት ማለት ነው።
በሰማይና በምድር ላይ መሰልጠን፣ በመብረቅ ላይ መሰልጠን፣ ግሩም እኮ ነው። በአንበሳ ላይ መሰልጠን፣ አንበሳው ና ብሎ እንደ በግ ተጭኖ ያሳደጉት ፈረስ መስሎ ጭው በዚያ ተሰቅሎ ማለት ነው። ይህ እኮ ስልጣኔ እኮ ነው በእውነቱ። በዛፉ ላይ መሰልጠን፣ ይኸው እዚሁ ላይ አባታችን ሳንወጣ በእንጨት ሰቀሏቸው። እንጨቱ እሳቸውን በገመድ ሰቅሎ አንዱ ሰው አንዱ ያጨከ የሞተለሚ ወታደር ሲወርድ ተመልሶ አንተ እንዳንተ ያለ ርኩስ እኔን አይወጣብኝም ብሎ ዛፉ ወጸፎ ይላል ከምድሩ ላይ ጋር ፋጨው። አቡነ ተክለ ሃይማኖት ምን አደረገ? እባክዎትን ይውረዱልኝ፣ እርስዎን ልሸከም አልችልም። ይኸው በዛፉ ላይ ሰለጠኑበት። ውረዱልኝ፣ ቀስ አድርጎ አስቀምጣቸው መሬት ላይ። እንዲህ አይነት በምንም ይሁን በምን የማይበገር ክርስትናን ያገኘ ነው በጥምቀት ነው። ይሄ ጥምቀታችን ደግሞ ምግባር ሲጨመርበት ያድጋል። ከዚያ በኋላ ምን በመከራ ላይ ብቻ በፍጥረት ሁሉ ላይ እንሰለጥናለን። ከዚያ በኋላ ደመናው ናማ ብሎ እንደ ዘመድ ናማ አንድ ጊዜ እዚህ ቦታ አድርሰኝ ብሎ እንግዲህ እንዲህ አይነት ስልጣኔ ያለው መብረቁን አንዴ ናማ እዚች ቦታ ላይ አስቤያለሁ በመብረቅ አዛኝን ድፍረት እኮ ነው በእውነቱ መብረቁን ና እንዲህ አይነት ስልጣኔ አሁን እኮ በሆዳችን ላይ መሰልጠን አልቻልንም በእውነቱ ማለት ነው። ጾም እምቢ ከዛው ሰው ይበላል በጾሙ ማለት እንዴት ጭንቅ አልችልም ይቅርታ አድርጉልኝ። በራሱ ላይ ራሱ መሰልጠን አልቻለም። አሁን ሰው በአይኑ መሰልጠን አይችልም። አሁን ሰው እምቢ ብሎ ሴት ያይበታል፣ እምቢ ብሎ ወንድ ያይበታል። በጆሮ መሰልጠን አይችልም። አሁን ሰው ዛሬ ዘፈን አልሰማም ቢለው ምን ችግር አለው ይለዋል። ስማ ችግር የለውም ይለዋል። አሁን ጆሮ ላይ መሰልጠን አቃተው ሰው። አሁን እኮ ሰለጠንኩ ብሎ ሰው የሚያብደው በእውነቱ ማለት ነው። የቴክኖሎጂ ዘመን እያለ ይቀምራል። በእውነቱ ምን ያለው የቴክኖሎጂ አለ በእውነቱ መሰልጠን በራስ ላይ ነው። እንዲህ አይነት ስልጣኔ የተገኘው በጥምቀት ነው። በስጋ ላይ መሰልጠን፣ በዝሙት ላይ መሰልጠን፣ መግታት፣ ይሄን እሳት የሆነ ዝሙት መግታት። በዚህ ላይ ስትሰለጥንበት አንተ እረፍ ብሎ የራስን ሰውነት አባቶች ይቆጡታል። ስጋቸው የሚችላቸው አሁን እንቅልፍ እንቅልፍ ሲላቸው ተነስ ይሉታል፣ ይቆጡታል። ብላ ብላ ሲላቸው እንደዚሁ ይሄ ስልጣኔ የጥምቀትን ኃይል ሰጣት ለጥምቀት። የዮሐንስ መጥምቅ ጥምቀት መፈወስ ስላልቻለች ጊዜያዊ ለእሱ ማዘጋጃ ብቻ ስለሆነች ለዚህ ለጥምቀት ኃይል ሊሰጥ ተጠመቀ። ኃይልን የሰጠን መድኃኔዓለም ክብር ምስጋና ይግባው። ክርስቲያን ኃይል ያለው የሚባለው ይሄ ነው። እንግዲህ እንደው ዝም ብሎ ፍጥረት ብቻ አይደለም። በመጀመሪያ እንደው እግዚአብሔር ይመስገን መጀመሪያ ሰው ስላደረግን እግዚአብሔር ይመስገን። ከዚያ በላይ ደግሞ ኃይል ያላት ጥምቀትን ስለሰጠን እግዚአብሔር ይመስገን። ሰው ስላደረግን ማለት ያው ዝንጀሮ ቢያደርገን እኮ ይችላል። ጦጣ ቢያደርገን አሁን በእውነት አይጥ ቢያደርገን ይችላል እኮ፣ ጉንቻቸር ቢያደርገን ቅንቡርስ ቢያደርገን ይችላል እኮ እግዚአብሔር ቢያደርገን ኑሮ በእውነት ይሄን ጥቅም የት እናገኘዋለን? አዛኝ እንዲህ አሁን እግዚአብሔር እመቤታችን የት እናውቃታለን? አውሬ ብንሆን ይሄን ስላደረግን እግዚአብሔር ከዚህ ቀጥሎ ግን ኃይል ያላትን ሃይማኖት ለዚህ ነው ኪዳን ላይ ምንለዋለን? ንሴልስ ለከ ዘንተ ቅዱሰ ስብሐተ ዘወሃብከነ ዘዚአከ ሃይማኖት። ጌታ ሆይ ያንተን ሃይማኖት ስለሰጠህን ለሶስተኛ ጊዜ እናመሰግናለን እንለዋለን። ንሴልስ ለከ ዘንተ ቅዱሰ ዘዚአከ ሃይማኖት ዘይትነሰት የማይነቀል የማይናወጽ ሃይማኖት ዘቦቱ ንማ ማእሰሪሁ ለሞት የሞትን ማሰሪያ ግምድ አድርገን የምንቆርጥበትን ሃይማኖት የሰጠህን ስለዚህ እናመሰግናለን እያልን እናመሰግናለን። አሁን ኃይል አለን። ኃይል መላካዊ፣ ኃይል ሰብአዊ፣ ኃይል መለኮታዊ አለ። እነዚህን ሁሉ ኃይላት ለጥምቀት ሹሟል። ጥምቀት ላይ ተሹሟል። ከዚች ማህፀን የሚወለድ ሁሉ ኃይል አለው። ታዲያማ ይኸውላችሁ አሁን ኃይል ካለን ለምን ሰይጣን ያሸንፈናል ቢባል ሰይጣን እኛን ሊያሸንፍ የሚችለው እኛ በከፈትንለት በር መጠን ነው። ለዚህ ነው ቅዱስ ጳውሎስ ኢተሀብዎ ፍኖተ ለሰይጣን ብሎ የተናገረው። ለሰይጣን በር አትስጡት ይላል። በር ስንሰጠው ራሱ ይገባል እንጂ አሁን ሰይጣን በእኛ ላይ የማሸነፍ ስልጣን የለውም። ለዚህ ኃይል ለመስጠት ክርስቶስ ተጠመቀ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሶስተኛይቱ ምንድን ናት? እንደ ቸርነቱ እንትን ነው። እዚህ አንዳንድ ጊዜ አሁን በካህናትና በዲያቆናት የሚባል ብሂል አለ። ካህናትና ዲያቆናት እንድታሙ ግን አይደለም። ይህኛም ስለምንላቸው ሰው ወንጌል እንዲህ ይላል፣ ጳውሎስ እንዲህ ይላል፣ ኦሪቱ እንዲህ ይላል፣ ሃይማኖት አበው እንዲህ ይላል ሲል በከመ ምሕረትከ ነው መቼም ይላል ዝም ብሎ ማለት ነው። እንደ ቸርነቱ ማለት ነው። ያንም የሚሰማን አንዲትም እንኳን ጽድቅ መስራት ሲያቅተው እንደ ቸርነቱ ይላል።
ዝም ብሎ እንደ ቸርነቱ እኮ አይባልም በእውነቱ ማለት ነው። የቸርነት ስራ የሚሰራው ጥቂት ጅማሮ ሲጀመር ነው እና እንደ ቸርነቱ ያልኳችሁ ይሄ ነው። እና ምንድን ነው ሶስተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር የተጠመቀበት ምክንያት ባህር ላይ የተደበቀውን ጉድ አውጥቶ ለመጣል ነው። ባህር ላይ ምን ተደብቆ ነበር? ሁላችን እንደምናውቀው ያው ዲያብሎስ በጣም ጨካኝ ነው። እጁ ስር ካስገባ በኋላ ያስጨንቃል በእውነቱ ማለት ነው። እንዲሁ እንደ ሰይጣን ያለ ክፉ የለም በእውነቱ። ምንድነው የሚያደርገው መሰላችሁ? መጀመሪያ ነገሮቹን አጣፍጦ ማሳየት ነው። በእጅ ሲይዝ ደግሞ ማስጨነቅ፣ ማን አድርግ ብሎሃል እያለ ማለት ነው። መልሶ ሲያበቃ ማለት ነው። አይጣል እኮ ነው በእውነቱ። አሁን ደግሞ ይገርማችኋል፣ አጣፍጦ ያሳያችሁን ነገር መጨረሻ ላይ ሰጥቷችሁ የማይቀር መሆኑ ነው እኮ ሰይጣን ክፋቱ። መልሶ ደግሞ ይቀማል ራሱ። እና ገነትን አሳጥቶ ያው አስጨነቃቸው፣ ጨለማ አጽንቶ እንዴት ነው እባክህ አቅልልን ሲሉት አንድ ውል ግቡልኝ። ምንድን ነው እሱ? አይ በቃ አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ፈርሙ ፈረሙ። አንዱን በሲኦል ጣለው፣ አንዱን በዮርዳኖስ ጣለው። እዚያ ላይ ሲጥለው በዮርዳኖስ ደግሞ በወረቀት አይደለም የጻፈው፣ በእብነ ሩካም ነው የጻፈው፣ በእብነ በረድ። ምክንያቱም በደብዳቤ ከተጻፈ ይበሰብሳል። በዚህ አድርጎ ባህር ውስጥ አስቀምጦታል። ክርስቶስ እዚያ ላይ ተቀምጦ ነው የተጠመቀበት። ቆሞ እዚያ ላይ ቆሞ ሲጠመቅ ያ የዕዳ ደብዳቤ ተቀደደ ማለት ነው። አሁን ክርስቶስ የቸርነቱ ብዛት ልክ መጠን የለውም። የዕዳ ደብዳቤያችን ቀዶ ብቻ አይደለም ደግሞ የተው፣ እኛን ደግሞ መልሶ በሕይወት መዝገብ እንድንጻፍ ነው ያደረገ። ሁለት አሁን እኮ ክርስቶስ የጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱ እንዲያው አዳም መሳቱ እኮ ብዙ ትርፍ ነው ያመጣ በእውነቱ። አንዲት ገነት ብቻ ነበረች፣ ዛሬ ግን ሶስት ገነት ነው ያለ። የሰማይቱ ገነት፣ ያችኛይቱ ገነት አለ፣ ቤተክርስቲያን ራሷ ገነት ናት። ድንግል ማርያም ራሷ ደግሞ ገነት ናት። ብዙ ገነቶችን ወልዶልናል አዳም መሳቱ ማለት ነው። ልክ እንደዚህ ሁሉ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መጠመቁ የዕዳ ደብዳቤን መጻፍ፣ የዕዳ ደብዳቤን መቅደድ ብቻ ሳይሆን እኛ በሕይወት መጽሐፍ እንድንጻፍ አድርጓል። እንዲያውም ትንቢተ ኢሳይያስ ላይ ምን ይላል? እናንተን ይላል። እንዲያው በጣም የሚገርም ጥቅስ ነው። በቀደም ሳነበው እናንተን በእጄ ላይ ቀርጫችኋለሁ ይላል። በእጄ ላይ ቀርጫችኋለሁ። ምንድን ነው አሁን እግዚአብሔር እናንተን በእጄ ላይ ቀርጫችሁ? ትንቢት ነው ይሄ። ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በተቸነከረ ጊዜ እነዚያ የተቸነከሩት እጆቹ ላይ የእኛ ስም እየተጻፈ ነው። በእጄ ላይ ቀርጫችኋለሁ ይላል። በሕይወት መዝገብ መጻፍ ቀልድ አይደለም። ቅድም መምህሩ እንዳሉት ሰው በዩኔስኮ ልጻፍ ብሎ የማያደርገው ጥረት የለም። እኔ በጣም የሚገርመኝ የዛሬ 2 ዓመት ነው መቼ እንደሰማሁት አላውቅም። አንድ ኩላሊቱን ሽጦ ላፕቶፕ ገዛ ተብሎ አንዱ ተመዝግቧል። በእውነቱ ማለት ነው። አሁን ምን ይመዘገባል? በእውነቱ ማለት ነው። ምን ይመዘገብ ተብሎ እዚህ ላይ መመዝገብ እንኳን ሰው ያኮራ እንቶሽ እድር ላይ መመዝገብ ሰው አይኮራ። በእውነት እድር ላይ በመመዝገብ፣ ተማሪ mark list ላይ በመመዝገብ ምን ያህል ነው የሚኮራው? በእውነቱ ማለት ነው። እዚያች ላይ ከአምስቱ 1.5 እንኳን በመመዝገቧ ማለት ነው ኩራቱ አያስቀምጥም። ዜሮ ባገኘው ላይ ይኮራል ማለት ነው። የተጻፍነው የት ላይ እንደሆነ ማሰብ ነው። ብዙ ጊዜ ሰው ጽድቅ ለመስራት ሰነፍ የሚሆነው ክብሩን ሲዘነጋ ነው። እንዲህ አይነት ክብር ያለን ሰዎች ነን እና ያንን ጉድ አውጥቶ ለመጣል ጌታችን መድኃኒታችን ኢየሱስ ክርስቶስ በባህር የተጠመቀበት ምክንያት እርሱ ነው ማለት ነው። ሌላው ባህር የወሰደው ኃጢአት ምን አይነት የወሰደው ነገር ፍለጋ የለውም። የት እንደሚጥለው አይታወቅም። በባህር ላይ በጥምቀት የተደመሰሰ ኃጢአትም በዚህን ጊዜ ዙሮ ይመጣል አይባልም። እዚህ በእነዚህ ምክንያቶች በባህር ተጠምቋል ነው። ይህንን ካልኩ እንግዲህ ዮርዳኖስ እንደምታውቁት ነቁ ከላይ አንድ ነው። ከታች ከመሀል ላይ ሁለት ከሁለት ይከፈላል። ከታች ደግሞ ዝቅ ብሎ ምን ይላል ደግሞ ይገናኛል። ከላይ ከአንድ ምንጭ እንደሚነሳው ሰው አንድ ያዳም ልጅ ነው። ዝቅ ብሎ እንደሚከፈል ሕዝብና አሕዛብ ተብሎ ተከፍሏል። መጨረሻ ላይ እንደመገናኘት በአንድ ሕዝቡም አሕዛቡም ክርስቶስ ሲወለድ አንድ ክርስቲያን የሚል ስም ተሰጥቶት አንድነትን ክርስቶስ ሰጥቶናል። ትንቢቱ ፍጻሜው የትንቢት ፍጻሜ መሆኑንም ለማመልከት በዚያው ባህር ውስጥ ክርስቶስ ተጠምቋል። እንግዲህ ይህን ካልኩ አጠር አድርጌ ሰው እንግዲህ ሰው ብዙ ሲያዳምጥ ቅርጹ ይቀይራል። እንደምታውቁት ቅርጹ ቀና ብሎ ሲያዳምጥ የነበረው እንደዚህ ይላል። ከዚያ በኋላ ደግሞ በዚያው እንደ ቸርነቱ ይሆናል ማለት ነው። እና አሁን የምንነጋገረው መንፈሳዊ ትርጉሙ ላይ ነው እና እንግዲህ ይሄ ነው እና ይሄ ማታ ላይ ሂዶ ሖረ ኢየሱስ እምገሊላ ኀበ ዮሐንስ እንደምንለው ዛሬ ታቦተ ሕግጋቱ የወረዱበት እሱ ወርዶ ስላደረ ነው። ይሄ ወርዶ ሲጠብቅ ያደረበት ምክንያት አባቶቻችን ሉቃስ ወንጌል ሲተረጉሙ እንደሚያስረዱን ወርዶ ያደረው ለምንድን ነው? ለምንድን ነው ወዲያው ሂዶ የማይጠመቅ? አንደኛው ትህትና ነው። ቅድም እንደተናገርነው ማለት ነው። ትህትና ነው። አሁን በነገራችን ላይ ስለ ትህትና ስናወጋ ማለት ነው በዚህ ዘመን ትህትና አያስፈልግም። እሺ ትሁት እንዳትሆኑ ምን ማለት ይመስላችኋል? ትሁት እንዳትሆኑ ምለው አሁን ምን ኑሮን ነው ትሁት ምን ሆነው? በእውነቱ ማለት ነው ትሁት ማለት እኮ ራስን ዝቅ ማድረግ ነው አይደል? አዋቂ ሰው አዋቂ አይደለሁም ሲባል ትሁት ሆነ ይባላል። ጥበብ ያለው ሰው ጥበበኛ አይደለሁም ሲል ትሁት ሆነ ይባላል። ጻድቅ ሰው ኃጢአተኛ ነኝ ሲል ትሁት ሆነ ይባላል። አሁን ሌባ ሰው ሌባ ነኝ ቢል ልኩን አወቀ ነው የሚባለው እንጂ ትሁት ሆነ ይባላል። ዘማዊ ሰው ዘማዊ ነው ሲባል እውነት ነው right ይባላል ማለት ሌላ አይደለም ይባላል። አሁን ለዚህ ዘመን ትህትና ለእነ ዮሐንስ አፈወርቅ፣ ለእነ አቡነ ተክለ ሃይማኖት፣ ለእነ አቡነ ገብረ ለእኛ አሁን ትህትና ምናችን ለእኛ ልክን ማወቅ ነው የሚገባል። ሌባ መሆናችን፣ ዘማዊ መሆናችን፣ ቀጣፊ መሆናችን፣ ውሸታም መሆናችን፣ ሰነፍ መሆናችን ማወቅ ነው የሚገባል። አሁን ጊዜ ይህ ሰንበት ትምህርት ቤት ነው ያዘጋጀ መርሃ ግብር እንደምታውቁት። አሁን ሰንበት ትምህርት ቤት ላይ ይሄ የስራ አስፈጻሚ ውይይት ይኖራል እና አሁን እዚያ ላይ መዝሙር ክፍል በጣም ሰርቶ ከሆነ ምሳሌ ነው እንዳይቀየሙ፣ ልማት ክፍሉ ደግሞ ደክሞ ከሆነ በዚህ ዓመት ስራ አስፈጻሚው ደክሟል፣ ሰንበት ትምህርት ቤቱ ስራ አልሰራም ሲባል መዝሙር ክፍል ዘራፍ ይላል። እንዴት እኛ እየሰራ ነው እንጂ ሌላውን ለይታችሁ ውቀሱ። እንግዲህ ያች እንኳን ደግሞ ስራው ነው ሙታ ማለት ጥቂት። አሁን ሰው ምን ያላበሳዬ እንዴት እንዲባላለው ይላል። ያቺ ያለችው ጥቂት ነገር እንዴት ነው ልክን ማወቅ። እንዲሁ ጉዳችን እኮ ቢዘረዘር ምንም ራሳችን ዝቅ ያደረገን እና ብዙ ጊዜ ምን ልል ፈልጌ ነው ያመጣሁት ከንቱ ውዳሴ በትህትና ስለሚሰራ ነው። ገባ ተግባብተናል። ከንቱ ውዳሴ ራሱ በምን ይሰራል? በትህትና ይሰራል። አሁን ለምሳሌ አሁን ማለት ነው ጤና ይስጥልኝ ደህና ሰነበታችሁ እያለ እገሌ እኮ ጤና ይስጥልኝ ደህና ሰነበታችሁ ሲል ጥሩ ሰው ነው እንዲህ ልቢ ብሎ ያን ማድረግ ይሄ ምንድነው? በትህትና ከንቱ ውዳሴ ይባላል። እና ይሄ እንዳይሆን አሁን እኛ አሁን ለእኛ ልካችን ማወቅ ነው። ትህትናን ማወቅ ከፍ ስንል ነው። አንድ እርከን ከፍ ብለን አይኔ እኮ እንዲህ አይደለሁም ስንል የምንሸሽጋት በጎ ነገር ስትኖረን የዚያ ጊዜ ጥሩ ትህትና ኖረን ይባላል። ዛሬ ልክን ማወቅ ነው። ልኩን ስለማያውቅ ሰው ከአቅሙ በላይ እንደ በእውነቱ ጥንቸል የዝሆን ያህል እጠጣለሁ ብላ ፈነዳች ይባላል። የዝሆን ያህል ማለት ነው። የዝሆን ያህል አሁን ሰው በአቅሙ ልክ በክርስትናው አቅሙን አላውቅ ስለሚል ያለ አቅሙ ስለሚያስብ ይሄ ደግሞ ያለችው አቅማ በትዕቢቱ ትጠፋና ላኒ ይወጣጠርና ያለችው በጎ ነገር ትጠፋበታለች። አሁን እኮ ብዙ መናፍቃን እኮ ልካቸውን አላውቁ ብለው መጨረሻ ላይ ይኸውላችሁ እንዴት እኮ በእውነት ልክን አለማወቅ እስከምን እንደሚያደርስ ተመልከቱ። ራሳቸውን ከድንግል ማርያም ጋር እስከ ማወዳደር ደረሱ። እንግዲህ ራሳቸውን ከሐዋርያት ጋር እኛም ከጸለይን እንደነሱ ነው። ይህ እኮ ነው ልክን አለማወቅ። ልክን አለማወቅ ዝቅ ብሎ ላለመማር ይጎዳል። ጥቅስ ሲጠቅሱ ጥቅስ ወደ መጥቀስ ቅድም ስንነጋገር ነበር። ልክን አለማወቅ ጽድቅ ወደ አለመስራት ይጎዳል እና ክርስቶስ ትሁት የመጀመሪያው ትልቁ ትሁት መድኃኔዓለም ክርስቶስ ነው። ውቅያኖስን በእፍኝ የሚሰፍር አምላክ በአንዲት ባህር ላይ እንዲቹ ነው መታየት ግሩም ነው። ትሁት ይሄ ነው እና አንድ ትህትናውን እኔ አምላክ ነኝ ብሎ ተቀድሞ ራሱ መጠመቅ ይችላል። ግን ምንድነው ይሄ ወረፋ የጠበቀብን ትህትናው። ቁም ነገሩ ግን ትህትና ያችን ወረፋ የጠበቀባት ምክንያት ምንድን ነው? አሁን ሌሊቱ ሙሉ እንዲያው በእውነቱ 10 ሰዓት ላይ ነው የተጠመቀው። ሌሊቱ ሙሉ ብርድ እየተመታ አምላክ ወረፋ ሲጠብቅ ማደር ግሩም ነው። ይሄ ብርድ አሰቃቂ እንደሆነ ምን ማለት ነው? መከራ እየተቀበላችሁ ይችን ጥምቀት ስትጠብቋት ኖራችሁ እያለ ነው። ለአባቶቻችን ይችን ጥምቀት ስትጠብቋት ኖራችሁ የጠበቃችኋትን ጥምቀት ይኸው ልፈጽምላችሁ ነው ብሎ የእነሱን መከራ ለማመልከት እንዲህ ስትጠብቋት ቆያችሁ። እኛ እድለኞች ነን የእግዚአብሔር ልጆች። አባቶች ለፍተው ለፍተው ያልደረሱባትን ጥምቀት ደረስንበት። ያን ሊናገር ወረፋ ሲጠብቃል ሊቁ ኢትዮጵያዊ ሊቅ ቅዱስ ያሬድ እንዲህ ብሎ ይናገራል። ይሄን ሲያመሰጥረው በድጓ ወመጹ ብዙኃን ኖሎት ወስኢኑ ከሲቶታ ለይእቲ እብን ይላል።
ብዙ እረኞች መጡ። ከቃሉ ጋር ናችሁ?
አዎ።
ብዙ እረኞች መጡ። ያችን ድንጋይ ግን ሊከፍቷት አልቻሉም። እምዐዘቅተ ማይ ይላል። ከውሃው ጉድጓድ ያችን ድንጋይ ሊያንከባልሉ አልቻሉም። ዘፍጥረት 28 እንደተረጎመበት አንቀጽ ሊያንከባልሏት አልቻሉም። እስከ አመ ይመጽእ ያዕቆብ ዘሀለወ ውስተ ሐቌሁ ይሰጎ ወልደ እግዚአብሔር ሕያው ኖላዊ ኄር ይላል። ተመልከቱ። ምንድን ነው እውነተኛው እረኛ? ብዙ እረኞች በውሃው ጉድጓድ ዙሪያ ተሰብስበው ጠበቁ። አባታችን ያዕቆብ ወደ ላባ በሄደ ጊዜ ማለት ነው። ካጎቱ በሄደ ጊዜ እረኞች ተሰብስበው ቆዩ። ግን ማጠጣት አቅቶ በጎች እየተቁለጨለጩ 50 60 እረኛ ሆኖ አንድ ድንጋይ ከፍቶ ጉድጓድ ማጠጣት አቅቷቸው እየጠበቁ ቆዩ። እሱ ሲመጣ ግን ከፍቶ አጠጣላቸው። ስለዚህ ምንድነው ሊቁ ቅዱስ ያሬድ ይህን የሚራቀቅበት አለ? መጽኡ ብዙኃን ኖሎት፣ ብዙ እረኞች መጡ። ያችን ድንጋይ ግን ማንከባለል አልተቻላቸውም። እስከ አመ ይመጽእ ያዕቆብ ዘሀለወ ውስተ ሐቌሁ ይሰጎ አለ ተብሎ ወልደ እግዚአብሔር ሕያው ኖላዊ ኄር። እውነተኛው እረኛ በወገቡ ውስጥ፣ በደንብ ስሙ በእውነት፣ በወገቡ ውስጥ ያለ ያዕቆብ እስከሚመጣ ድረስ ተመልከቱ። እንግዲህ ተመልከቱ። እውነተኛው እረኛ ክርስቶስ በወገቡ ውስጥ ያለ ያዕቆብ እስከሚመጣ። ለካ አባታችን ያዕቆብ ያችን ድንጋይ አንከባሎ ማጠጣት የቻለ ተደምሮ ከነዚያ ሁሉ እረኞች የሚበልጥ ጉልበት ስለነበረው ሳይሆን ትክክለኛው እረኛ ሸክምን የሚያንከባልል ክርስቶስ በወገቡ ስለነበረ ነው ብሎ ተረጎመ። በሱ ወገብ ስለነበረ እሱ እስከሚመጣ ድረስ አለ መክፈት ተሳናቸው። እሱ ሲመጣ ግን አጠጣላቸው ካለ በኋላ ሲተረጉም ምን ይላል? ወከማሁ መጽኡ ብዙኃን ነቢያት ወጻድቃን ምንድን ነው ወስእኑ ከሢቶታ ለጥምቀት ይላል። ተመልከቱ። ይህን ሲተረጉሙ ልክ እነዚያ ብዙ እረኞች ዘፍጥረት 28 ላይ ያለላችሁ እነዚያ ብዙ እረኞች መጥተው በጎች እየተጠሙ ከፍቶ ማጠጣት እንዳልተቻላቸው ብዙ ነቢያት መጡ፣ ጥምቀትን ግን ሊገልጧት አልተቻላቸውም። እነ ኢሳይያስም በመጋዝ ቢሰነጠቁም ብዙ መከራ ቢከፍሉ ጥምቀትን ከፍቶ የጥምቀትን ጉድጓድ ከፍቶ ይህን ያችን ጉድጓድ ለሰው ሁሉ የሚጠቅመውን መጠጥ ማጠጣት የቻለ አልነበረም። እውነተኛው እረኛ ክርስቶስ ሲመጣ እኛም የሕይወት ውሃ ጠጣን፣ ጥምቀትም ተገለጠች፣ በእሷም ታጠብን ይልና ተመልክተ ወአስተዮሙ ያዕቆብ ይላል። ተመልከቱ ለአባግዕ እንዘ ያርእዮሙ በትሩ ይላል። ያዕቆብም በትሩን እያሳየ አጠጣቸው ይላል። በትሩን እያሳየ አጠጣቸው። ወከማሁ መጽአ ወልደ እግዚአብሔር ሕያው አለ። ተመልከቱ። ዘምስሌሁ በትር ቅድስት ይእቲኬ ማርያም ድንግል ይላል። ተመልከቱ። ያኛው በትሩን እያሳየ በጎችን እንዳጠጣቸው እንዳጠገባቸው ክርስቶስም በትር ይዞ መጥቶ ነፍሳችን አጠመቃት፣ አጠጣት። ይችም በትር ድንግል ማርያም ናት። በከመ ይቤ ኢሳይያስ አለ። ተመልከቱ። በትር ትወፅእ እምሥርወ እሴይ ብሎ ሊቁ ቅዱስ ያሬድ እንዲህ አድርጎ ይተረጉመዋል ማለት ነው። ስለዚህ እውነተኛው ጥምቀት የመጣልን በክርስቶስ ነውና ስለዚህ ምክንያት በዮርዳኖስ በባህር ተጠምቋል። እንግዲህ መጨረሻ ላይ መንፈሳዊ ትርጉማቸው እንደው ጥቂት ተናግሬ አንድ 5 ደቂቃ እናቆማለን። ከቃሉ ጋር ናችሁ?
በሚገባ።
በእውነቱ በማይሰማ ሰው ጆሮ ቃልን የሚናገር ሰው ከአሸዋ ላይ ካብን የሚክብ ሰው ይመስላል ይላል ሲራክ። በእውነቱ ብእሲ ዘይነግር ቃለ በኀበ ኢይሰምዖ ይመስል ብእሴ አብደ ዘያስተጣግዕ እብነ ዲበ ኆጻ። በማይሰማው ሰው ጆሮ የሚናገር ሰው በአሸዋ ላይ ካብ የሚክብ ይመስላል። ያው እየጣለው ማለት ነው። ያኛውም እየጣለው ያኛውም አላችሁ ወንድም ያለ አላችሁ?
አዎ።
እንደ አንዳንዱ ኔትወርክ እንዳትሆኑ ነው። አንዳንዱ ኔትወርክ full ብሎ ስትደውሉለት busy ይላል። እንደዚያ መሆን ነውር ነው። በደንብ መስማት አለ፣ ማካላችንም አለ። እና እንግዲህ ወደ ነገር ልመልስ። በባህር መጠመቅ ሕይወት ከሆነ እንግዲህ መንፈሳዊ ሕይወቱን አባቶቻችን ሲያስረዱን ባህር ተመልከቱ፣ በደንብ ስሙ። ባህር ማለት ዘመን ማለት ነው ብለው የባህር ሐሳብ ሊቃውንት ይተረጉሙልናል። ባህር ምንድን ነው? ዘመን። ባህር ዘመን ነው። ክርስቶስ በባህር መጠመቁ ዘመንን መቀደሱን ሲነግረን ነው ይላል። ዘመንን መቀደሱ። ስለዚህ እሱ በባህር ተጠምቆ እኛንም ተጠመቁ ማለት በዘመን ዘመኑን ቀድሼላችኋለሁና ተቀደሱበት ሲል ነው ይላል። ዘመኑን ተቀደሱበት። ዕለተ መድኃኒት ይላታል ይችን ዓመተ ምሕረትን ማለት። አሁን ዘመኑ ተቀድሷል።
ስለዚህ ሰው አሁን ክፉ ዘመን ብሎ ማመካኘት አይችልም ማለት ነው። ዘመኑ ሰው አሁን መርከሻ አድርጎታል። በእውነቱ ሞባይል እኮ መቀደሻ ማድረግ ይቻላል። ሰው መርከሻ እያደረገው ነው ማለት ነው። አሁን ድጓ ብንሰማበት፣ አቋቋም ብንሰማበት እንዴት እንቀደስበታለን? በዚያው ልክ አሁን እየረከሰበት ነው። ዘመንን ተቀደሱበት። ባህር ዘመን ነው። ይኸው በባህሩ ተጠምቃችሁ ንጹሕ ሁኑ ብሎ ጥምቀት እንደተሰራ በዘመን ተጠመቅበት። አሁን በዚህ ዘመን በእውነት በዘመኑ ዝሙት ነው እያጠመቀን ያለ፣ ክፋት፣ የገንዘብ ፍቅር ነው እያጠመቀን ያለ። መጠመቅ በዘመን መጠመቅ ምንድን ነው? በበጎ ዘመኑን በበጎ ነገር ተጠመቅ። ወርቅ በእውነት ሊቁ እንዲህ ይላል ማለት ቅዱስ ዮሐንስ ወልደ ነጎድጓድ፣ እንዲያው ቅዱስ ዮሐንስ ዮሐንስ ነው አይደል? ቤተክርስቲያኑ እሱ ነው። ይሄ የእሱ ነው ብቻ ርስቱ። እንደው ስለ ቅዱስ ዮሐንስ እኔ በእውነት ቅዱስ ዮሐንስ ወልደ ነጎድጓድ አቅም የለኝም እንጂ ይሄ ለኢሳይያስ ፍም አምጥቶ ለምጹን ያራቀለትን መልአክ ሁሉ ይመስለኛል። ከዚያም ይበልጣል። እንዴት ያኛው ፍምን ከረጅም ዙፋን አምጥቶ ከሰማይ አምጥቶ የኢሳይያስን ለምጽ እንደፈነቀለለት በእውነት ከድንግል ማርያም ተጠግቶ ከረጅሚቱ ዙፋን ዮሐንስ ወልደ ነጎድጓድ ቃል ሥጋ ሆነ የሚለው ቃሉ የድንቁርናን ለምጽ ፈንቅሎ ይጥላል። በእውነት ነው የምንፍቅናን ለምጽ ፍንቅል አድርጎ የሚጥል እና ቅዱስ ዮሐንስ ምን ይላል መሰላችሁ? አሁን ነጎድጓድ አየሁ ይላል። በእውነት ነጎድጓድ አየሁ ይላል። ከነጎድጓዱ መብረቅ ወጣ ይላል። ከዛ ደግሞ ስነ ጸዳል ወጣ ይላል። ከስነ ጸዳሉ ወኮነ ዐቢይ ድልቅልቅ ይላል። ከዛ በኋላ ዐቢይ ሁከት ሆነ ይላል። ዐቢይ ድልቅልቅ፣ ድልቅልቅ ታውቃለህ? ድብልቅልቅ አይደለም፣ እሺ፣ ድልቅልቅ ነው ግዕዝ። ድልቅልቅ የሚባለው ይሄ መብረቅ ቦግ ሲል ሰማይና ምድሩ ጉርምርም ሲል አንድ ላይ ድብልቅ ያለ ይመስላል። ወኮነ ዐቢይ ድልቅልቅ። ይኸው ተመልከቱ። መጀመሪያ ነጎድጓድ ሰማሁ አለ። ነጎድጓድ፣ ከነጎድጓዱ መብረቅ ወጣ። ራዕየ ዮሐንስ ላይ ነው ያለላችሁ። ነጎድጓድ እኮ ድንግል ማርያም ናት። ወለተ ነጎድጓድ ይላታል ሊቁ አባ ጊዮርጊስ። እንዴት ነጎድጓድ ተባለች? ነጎድጓድ ከርጡብ ደመናና ከይቡስ ደመና እንደሚፈጠር እመቤታችን ከቤተ ክህነትና ከቤተ መንግስት ነው የተወለደችው። ነጎድጓድ ይላታል። ነጎድጓድ ሲሰማ ይላል፣ ነጎድጓድ ከምስራቅ ወጥቶ እስከ ምዕራብ ቦግ ሲል ሩቅ እንደሚሰማ እስመ ከማሁ ተሰምዐ ዜና ልደትኪ እምጽንፍ እስከ ጽንፍ ይላል። ስለዚህ የልደትሽ ዜና ከአጽናፍ ዓለም እስከ አጽናፍ ዓለም ተሰማ ይልና ነጎድጓዱ መብረቅን ወለደ። መብረቅ ደግሞ ክርስቶስ እኮ አጋንንትን ያስደነገጣቸው በእውነቱ ምድርን ያበራት ያንቦገቦጋት። መብረቅ ደግሞ መብረቅ ቦግ ሲል አበቦች እምቡጥ የሆኑት ደግሞ መልካም ጽጌን ያወጣሉ። ክርስቶስ መብረቅ ክርስቶስ በመውጣቱ በሱ ትምህርት ብዙ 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 አባቶቻችን የጽድቅን አበባ አብበዋል። አላችሁ ይሆን ወገኖች? እግዚአብሔር ከሁላችን ጋር። እየጨረስኩ ነው። ስለዚህ መብረቅ ይኸው ነጎድጓድ መብረቅ ነው። ከመብረቅ ቀጥሎ ምንድን ነው ያልኳችሁ? ስነ ጸዳል። ይኸው ተመልከቱ፣ ይሄ መብራቱ ነው። ስነ ጸዳል የተባሉት ደግሞ ሐዋርያት ናቸው። ተመልከቱ፣ ሐዋርያት ናቸው። ሐዋርያቱ ተመልከቱ፣ ሐዋርያቱ ስነ ጸዳል ከተባሉ በኋላ ከስነ ጸዳሉ በኋላ ወኮነ ዐቢይ ድልቅልቅ ታላቅ ሁከት መጣ ይላል። ያ ሁከት የሚለው የሊቃውንት ዘመን ሊቃውንቱ ወኮነ ዐቢይ ድልቅልቅ፣ በዚያ ዲዮስቆሮስ፣ በዚያ አትናቴዎስ፣ በዚያ ቄርሎስ፣ በዚያ ዮሐንስ አፈወርቅ፣ በዚያ አግናጢዮስ፣ በዚያ ወኮነ ዐቢይ ድልቅልቅ። እነዚህ ሁሉ ሲያስተምሩ አየሁ ሁከት ይሆናል ለአጋንንቱ፣ ለመናፍቃኑ ሁከት ይሆናል። ወኮነ ዐቢይ ድልቅልቅ። እንዲህ ድልቅልቅ አድርገው፣ ድልቅልቅ ግዕዝ ነው አይጠብቅ። እንዲህ በእውነት አድለቅልቀው ተንቦግቡገው ነጎድጓድ። በእርግጥ አባቶቻችን በብዙ ይተረጉሙታል። ነጎድጓድ ጥቅስ ነው፣ መብረቅ ትርጓሜ ነው ብለውም ይተረጉማሉ። እንዲህ ነጎድጓድ እንደፈጠሩ የነጎድጓዶች ዘመን ይባላል። ዘመነ ሊቃውንቱ፣ ይሄ የሊቃውንቱ ዘመን የነጎድጓዶች ዘመን እና ወገኖች የኛ ዘመን የምን ዘመን ሊባል ነው? በእውነቱ የሌባ ዘመን፣ የክፉ ዘመን፣ የዘዋሪ ዘመን ሊሆን ነው። በዚህ ባህር ዘመን ነው። ዘመኑን ቀድሼላችኋለሁ፣ የከፋው ዘመን አልፏል፣ በዘመን ተቀደሱበት ተብለናል። ዘመናችን ተቀድሰንበት እንድናልፍ እግዚአብሔር ይርዳል። ወጣትነታችን ዘመን ነው። በዚህ እንቀደስበት ይገባል። ግን እያለፈ ነው። አንድ ሊቅ ለዚህ ነው እመቤታችን ሲያመሰግን ሁልቆ ዘመኔ እንበለ ፍሬ ኀለፈ ወስክኒ ክራማተ እስከ እፈሪ አእላፈ ይላል። እመቤታችን እድሜ ያለ ፍሬ ያለቀብኝ ፍሬ እስከማፈራ ድረስ እድሜ ጨምሪኝ ይላል።
እድሜያችን እያለቀ ነው እና ለዚህ ሲል በባህር ተጠመቀ። ከቃሉ ጋር እናለን። ሁለተኛ ክርስቶስ በባህር የመጠመቁ ምስጢር ባህር ልበ መምህራን ነው ይላሉ አባቶቻችን። ባህር ምንድን ነው? ልበ መምህራን። ስለዚህ በባህር ተጠመቁ ማለት በልበ መምህራን ተጠመቁ ማለት፣ ቆይ በደንብ ስሙ። ባህር ልበ መምህራን ነው። ከባህር ውስጥ ክፉም በጎም እንስሳ ይገኛል። ክፉ በጎ። ከክፉ ማን አለ? አዞ ውሸቱን እያለቀሰ እንዳንዳንዱ ሰው እኔ እኮ ያላበሳይ መታማቴ ነው እንጂ እያለ አድርጎ ሲያበቃ የሚያለቅስ ሰው አለ። የአዞ እንባ ይባላል። አዞ በጣም አልቃሻ ነው በእውነቱ ማለት ነው። ግን የሚያለቅስ የውሸቱ ነው። እና አዞን የመሰለ ጥርሱ ግን የከፋ እንባው ግን ያማረ አዛኝ የሚመስል ከው አሳም ደግሞ ይገኛል። ይሄ መርከብን የሚያውቁ እነ ጉማሬ አለ። እዚያ ውስጥ ደግሞ አሳ አለ። በጎ በጎ ደግሞ አሉ። ተመልከቱ። ልክ ከባህር ውስጥ ባህሪቱ አንድ ሆና ክፉም በጎም እንስሳ እንደሚገኝባት ከመምህራን ልብም ምንፍቅናም ቅድስናም ይገኛል። ንጹሕ ትርጓሜ ምንፍቅናም ይፈልቃል። ስለዚህ ክርስቶስ በባህር ውስጥ ሲጠመቅ ልበ መምህራንን ቀድሼላችኋለሁ ሲል ነው። ልበ መምህራንን ቀድሼላችኋለሁ ስለተቀደሰ በዮርዳኖስ እንደተጠመቀ ከባህር ውስጥ ገብታችሁ ተጠመቁ እንዳለን ሁሉ ባህሩን ቀድሼላችኋለሁና በመንገዴ ከሚሄዱት መምህራን ገብታችሁ ተጠመቁ። በእነዚህ እንድንጠመቅ እግዚአብሔር ኃይሉን ይስጠን። አሁን እኮ ቅድም መርጨት ብሎ ወንድማችን አቅርቦታል። መርጨት አሁን ትምህርቲቱን እየተረጨናት ነው። ቤተክርስቲያን ርጭት አድርገን ጭው እንላለን። ውስጣችን ምንም የለም። አልገ መግባት ነው እስከ ውስጥ በሞት። አሁን ሰውነቱ የቆሸሸ ሰው አሁን ሄዶ ከወንዝ ዳር እንደው ቆሞ ከጧት ጀምሮ ውሎ ቢመጣ ታጠበ ማለት ነው እንዴ? አሁን ቤተክርስቲያኒቱ ላይ ዳር ላይ ነው ያለን። አልገባንም፣ እውነት አልገባንም። እና ወደ ውስጥ መግባት ልበ መምህራን ላይ እንዲያውም በጣም ልንገራችሁ። አሁን ሊቁ አባ ጊዮርጊስ ዮሐንስ አፈወርቅን ሲያመሰግን ይላል፣ ኖትያዊ ይላል ዘይጸብት ውስተ ቀላይ ሃይማኖት፣ በሃይማኖት ባህር ውስጥ የሚዋኝ ዋናተኛ ይለዋል። ሃይማኖት ባህር ናት ይላችሁ። በዚህ ውስጥ መዋኘት፣ በዚህ ስትዋኙ ምድራዊ ሀሳብ ይጠፋል፣ ሐዘን፣ ጭንቀት፣ ብቸኝነት ይረሳል። በዚህ ውስጥ መዋኘት። ስለዚህ ልበ መምህራንን ቀድሼላችኋል። ሌላው ደግሞ ቅዱስ ያሬድ ሲተረጉመው ክርስቶስ በባህር ውስጥ ሲጠመቅ ባህር ትፈላ ነበር። መፍላት ታውቃላችሁ፣ ሸሽታለች። አንድ ሁለተኛ ደግሞ ምን ብላለች? ፈልታለች። ስትፈላ እንዲያውም እምድኅረ አጥመቀ ለሊሁ ተጠምቀ ይላል ቅዱስ ያሬድ። ዮሐንስ መጥምቅ ክርስቶስን ካጠመቀ በኋላ ወዲያው ተጠመቀ ይላል። አይ የስ አልተጠመቀም ይሉና አባቶቻችን እንግዲህ እንዴት ነው ተብሎ የዛን ጊዜ አልተጠመቀም ተብሎ ሲጠየቁ አይ ቅዱስ ዮሐንስ ጌታ ኢየሱስ ክርስቶስን ሲያጠምቀው ባህሪቱ በእሳተ መለኮት ትፈላ ነበር። እየፈላችም ደግሞ በላዩ ላይ መልሳ በዮሐንስ ላይ ትዘንብበት ነበር። ኧረ በእውነት ቅዱስ ዮሐንስ እንዴት አይነት አባት ነው! በመለኮት የፈላች ውሃ በላዩ ላይ ፈሳለታለች። ያንን ጥምቀት አለው ብለው ይተረጉማሉ። ይህንን አባቶቻችን ወደ ሕይወት ያመጡና ምንድን ነው የሚሉት? ጌታችን ኢየሱስ ክርስቶስ እሳተ መለኮት በባህር ውስጥ ሲገባ ባህሪቱ እንደፈላች መልሳም በዮሐንስ ላይ እንደፈሰሰች ክርስቶስ ያደረባቸው መምህራን የክርስቶስ ፍቅር ያፈላቸዋል። እዛ በጎ በጎ ትርጓሜዎችን ያገሳሉ። ያ ደግሞ መልሶ በዮሐንስ ላይ እንደተንጠበጠበ ከበጎ መምህራን በክርስቶስ ፍቅር እሳትነት እየፈሉ በጎ ትርጓሜ የሚጠቅም ትምህርትን በምዕመናን ላይ ያዘንባሉ። የክርስቶስ ፍቅር እሳት ናት፣ ታፈላለች። አሁን እንደ ለዚህ ነው አባ ጊዮርጊስ እስመ ናሁ ይፈልሕ ሞገደ ፍቅርኪ በውስተ ልብየ ይላል። ሞገድ የፍቅርሽ ሞገድ በልቤ ይፈላል። እንዲሁ የሚገርም እኮ ይፈላል። ያ የሚፈላው ነገር ነው። 10 ጊዜ ተፈሥሒ ኦ ምልዕተ ጸጋ ሲያሰኘው ነበር። እንዲህ የሚፈላ ትምህርት የሚፈላ እሳት ያለባቸው መምህራን ተጠጓቸው፣ በእነሱ ስጠሙ። እኔ የእውነት ማለት ነው ምን ልላችሁ ፈልጌ ነው፣ አባት ብዙ ባህር የሆኑ አባቶች አሉ። የእውነት እኔ እኮ በዚህ ዘመን ሊቅ ይወጣል ብዬ አይደለም የምጠብቀው። እውነቱን ልንገራችሁ፣ በዚህ ዘመን ሊቅ እንሆናለን ብዬ አይደለም የምጠብቀው። የአባቶቻችን ባህር የቅዱሳን አባቶቻችን የሊቃውንቱን የትርጓሜ ባህር ሳንጨልፈው ልንሞት ነው። መስጠሙ ሲቅርና ማለት እነሱ ውስጥ መግባት ከዚያም ሌላ ሊቅ ደግሞ ራሱ ተርጓሚ ወይ ጉድ!
ወገኛ አሉ አባ። በእውነት እኮ ነው። በጣም የሚገርም ነው። አንዲት ልጅ ቢመክሯት ቢነግሯት የንስሐ ልጃቸው እምቢ ብላ ዝሙት እየሰራች እምቢ አለቻቸው። አሁን ማለዳ እንድታስተካክል ጠርተው ሊመክሯት ሲደውሉ ስልኳ አላነሳ ትላለች። ወገኛ እጸልያለሁ ብላ ይሆናል ደግሞ አሉ። እና ወገኛ ነን ደግሞ በዚህ ዘመን እኮ ሊቅ እንሆናለን ብለን እንለፋ ይሆናል። እዚህኛው ባህር በገባን በእውነት እዚህኛው ባህር ውስጥ እዚህኛው ውስጥ መግባት ለዚህ እና በባህር መጠመቅ የእግዚአብሔር ልጆች ይሄ ነው በባህር እና እንዲሁ በእውነት ስንት ፍልስፍና እናውቃለን፣ በእውነት ስንት ተረት እናውቃለን። የስንት ኳስ ተጫዋች ስም ከነጫማው ቁጥር እናውቃለን። ወደ አባቶቻችን ባህር ግን አልገባንም በእውነት ማለት ወደዚህ ግባ ግባ፣ ወደዚህ ባህር ግባ፣ ከዛ ስጠም በኋላ ስትሰጥም እንዲሁ ምን እንደሚደረግ ሰጥሜ ስላላየሁት አልነግራችሁም። እውነት ማለት እና በቅዱሳን ሕይወት መስጠም ወገኖች፣ ይሄንን ካል ላሳጥረው። ሌላው ደግሞ በባህር መጠመቅ፣ ባህር የተባለች የክርስቶስ ምሕረት ናት። ከቃሉ ጋር ነን። ባህር ምንድን ናት?
የክርስቶስ ምሕረት።
የክርስቶስ ምሕረት። እንዲያው ምንድን ነው አስግርኒ በሀብለ ወንጌሉ ለበኩርኪ ይልና ወአስጥምኒ ውስተ ቀላይ ምሕረቱ ለበኩርኪ ይላል። በልጅሽ የቸርነት ባህር ውስጥ አስጥሚኝ ይላታል እመቤታችን። በወንጌል አጥምጅኝና በቸርነቱ ባህር አስጥሚኝ ይላል። የክርስቶስ ቸርነቱ ባህር ትባላለች። ልክ መጠን የላት። እዚያም ቢወስዳት እዚያም ቢወስድ እዚያ ያም ቢገባባት ያም ቢገባባት አትቃወምም የክርስቶስ ምሕረት። አንዳንድ ጊዜ ትንሽ በሰንበት ትምህርት ቤት በጽዋ ማህበር አገልግሎት እንጀምርና ትንሽ ክፋት ስትገጥመን ሰይጣን ደግሞ እንዲህ ያለ እንዳይመስላችሁ ሌባም ወንበዴም ነው። ሌባና ወንበዴ ይለያያል እንደሚታወቀው። ሌባ ካልደረሱበት ይሰርቃል፣ ከደረሱበት ደግሞ ጤና ይስጥልኝ እንዴት ዋላችሁ ብሎ ነው የሚሄደው። ወንበዴ ግን ባትደርስበትም ይሰርቃል፣ ብትደርስበትም በጥፊ ቀላቅሎ ይሄዳል። ይሄ ወንበዴ ነው። ሰይጣን ሌባም ነው ወንበዴ ነው። ካልነቃችሁበት ህይወታችሁን ያበላሻል። ብንነቃበትም ደግሞ የቻለውን ያህል ይጥላል። ሲያቅተው ነው የሚጥለው። እና ምንድን ነው የሚያደርግ ሰውን አሁን ትንሽ አገልግሎት ሲጀምር አገልግሎትን ዝሙት ላይ ወይ የሆነ ነገር ላይ ይጥልና ሲያበቃ እንዲሁ እኛ ብጸልይ እግዚአብሔር ሊሰማኝ ነው ያሰኘዋል። ደግሞ ተመልከቱ። እዛ ደግሞ ተስፋ መቁረጥ ነው እየጠራ ጭራሽ ባዶ አድርጎ ለማስቀረት ማለት ነው። ስለዚህ ክርስቶስ ባህሪ ነው። ይህን ምሕረት አውቃችሁ ግቡ። በዚህ ምሕረት ደግሞ ተመሰጡበት። የእውነት ማለት ነው። እስመ አንተ ተአምር ድካሙ ለሰብእ፣ አቤቱ አንተ የሰውን ድካም ታውቃለህ። በቃ እንደምንሰርቅ ምን እንደምንል ታውቃለህ ይላልና ወደዚህ ባህር ውስጥ መግባት ነው። የመጨረሻዬ ባህር የተባለችው ምንድናት ሲባል ሃይማኖትና ስልጣነ ክህነት ናት። ስልጣነ ክህነት ባህር ናት። ባህር የወሰደው እንደማይታወቅ ለካህናት የሰጡት ኃጢአት የትም አይገኝም። ያንን ባህር ቢወስድ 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 አይጠግብም። ካህንም ንስሐ ቢቀበል ቢቀበል አይሞላበትም። ስለዚህ ይሄ ባህር ነው። በዚህ ስንሰጥም እንቀደሳለን። የመጨረሻው ሃይማኖት ባህር ናት። ዋና የማያውቅ ሰው ግን ይሰጥምባታል። ሁልጊዜም እናገራለሁ። ስለዚህ በዚህ ባህር ውስጥ ገብተን እንድንጠመቅ ክርስቶስ በባህር ተጠመቀ። እንግዲህ ባህርም ዓለም ይባላል። በጎውን ባህር ነው የተረጎሙት። ዓለምም ባህር ነው። በዚህኛው ባህር ሳይሆን በዚህኛው ባህር መጠመቅ ይገባናል ማለት ነው። እና መረጨት ጥቂት ጥቂት ነው። አሁን ወደ መጠመቅ ማደግ ነው። መጠመቁ አሁን በዝሙትም ሲጀምር ጥቂት ጥቂት ነው። አሁን ለምሳሌ ሰው ሲቅም ጫት ሲቅም አይቶ ጫት የጀመረ ሰው ይሄ እየተረጨ ነው፣ እየተረጨ ነው ማለት ነው። ራሱን ሲችሎ መቃም ሲጀምር ተጠመቀ ማለት ነው። ፍጹም ጥምቀት ማለት ነው። ፍጹም ጥምቀት ነው። እና ስለዚህ ኃጢአትም እንዲህ አይነት ነው። ገብቷችኋል አይደል? እያንዳንዱ አሁን ሰው 9 ሰዓት እስከ 9 ሰዓት ይጾም ነበር ወደ 7 ሰዓት፣ 7 ወደ 5 ይሄ እየተረጨ ነው። በቃ ምንም አለመጾም ሲጀምር ተጠመቀ። አሁን ሰው ወደ ኃጢአት ወደ አለመጠመቅ ነው መግባት። ተረጭተን ከሆነ ያችን እርግፍ ወደ ማድረግ፣ በጽድቅ ግን ወደ መጠመቅ መምጣት ይገባል። ያስተማረን እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።